አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ እንግዲህ ይሄ ሁሉ እንግዳ ይዤላችሁ ነው የመጣሁት ማለት ነው። ማታ ነው ቡና አፍልተን ቡና እየጠጣን ከዛ ደግሞ ምን ይዘናል መሰላችሁ? ሽምብራ ይዘን በቃ ፏፏ ብለን ነው ማለት ነው። እንግዲህ ዛሬ ሉባባን እኔ ጋር መጥታለች። ሉባባንና አክስቷን እንግዳ ይዤላችሁ መጥቻለሁ። ዛህራ ዛህራ ናት እቺ እንደምታዩት። እዚህ ደግሞ የኔ ጠቋራ ወንድም ጠቋራ አትበይ ወንድሞችሽን ብላችሁኛል። የኔ ወንድም ነው እዚህ ጋር የዛህራ ታላቅ ነው። ታናሽሽ ነው ታላቅሽ? በነገራችን ላይ ታናሽ አይደለም ታላቄ ነው በይ ብላኛለች። ያው ታላቋ ነው ታላቋ የእሷ ተከታይ ታላቅ ነው። እና ሀባይቢ ዛሬ ዘና ፈታ እያልን ንፍሮ ጥደናል። አናቅም እንዳትሉ ንፍሮም ጥደናል። ሽምብራ በማሽላ ከገጠር የመጣ ነው። እዚህ ጋር እንደምታዩት ማሻአላ እንበላለን። ተጠርታችኋል። ሉባባ እንዴት ነሽ? ፈታ ዘና እያልሽ ነው ወይ? ያለሽበት ሁኔታ እንዴት ነው? እንዴት ናት እያሉ እየጠየቁ ስለሆነ እስኪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶች የ YouTube channel እህቶች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ያው እንግዲህ አልሐምዱሊላህ ሀቂቃ ማለት ነው። ምክንያቱም ከዛ ከጭንቀትና ከመደንገጥ አውጥቶ ለዛ አብቅቶኛል አልሐምዱሊላህ ማለት ነው። በእርግጥም ያው እንደ ምናምን ቢከፋንም አልሐምዱሊላህ ምክንያቱም እህት ወንድሞች ካሉ መቼም አንከፋም ማለት ነው። በተለይ በቃ እኔ እንጃ በቃ ቃል የለኝም ወላሂ ስለ ሁሉም ነገር ማለት ነው። እና አልሐምዱሊላህ ይኸው ባለፈው ከፍቶኝ በቃ መልሼ ወድቄ የምነሳ አልመሰለኝም ነበር ግን እንዲሁም በወንድሞቼና በእህቶቼ አልሐምዱሊላህ በተለይ እንዲሁም የዩቲዩብ ቻናል እህቶች በቃ አይዞሽ አብሽሪ የምትሉ ሀቂቃ በጣም ወላሂ ደስ ነው ያለኝ ማለት ነው። እንዲሁም እህት መዲ በቃ እንዳይከፋኝ ብዙ ጥራለች፣ ዛሬ እንዲስቅ አድርገኛለች ማለት ነው። እና አልሐምዱሊላህ ደስ ብሎኛል ማለት ነው። መከፋትም እንዳለ መደሰት አለ እና ስለ ሁሉም ነገር አልሐምዱሊላህ። በተለይ እንደውም በቃ ያ ቤት ሲፈረስ የደነገጥኩትንና በቃ ያለቀስኩትን ለቅሶ ራሱ ዛሬ ላይ ለዳማ ይዞኛል። በቃ ለምንድን ነው ያለቀስኩት? ምክንያቱም ምርጥ እህት እያለኝ ምርጥ ቤተሰብ እያለኝ በቃ እንዴት ብዬ ነው ያለቀስኩት ብዬ ወላሂ ዛሬ ለዳማ ላይ ነኝ። ምክንያቱም ለምን ብዬ ማለት ነው ያንን ረስቼ ማለት ነው። ያው ምንም እንደዚህ እንትን የሚል የሚያስደስት የሚለው ነገር አይደለም። በቃ የሰው ላይ በቃ አይዞሽ አይዞህ የሚል ከተገኘ አልሐምዱሊላህ ማለት ነው። እህት መዲዬ ጀዛኪላሁ ኸይረን።
ወያኪ ሀዲያ አንድ በያቸው ለኔ ቻናል ቤተሰቦች። ትናንትና በሉባባ ቤተሰብ ተገኝተሻል። ዛሬ ደግሞ በኔ ቻናል ቤተሰብ ተገኝተሻል።
እሺ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ከኛ ጋር ያለው ደህና ነው አልሐምዱሊላህ። እናንተስ እንዴት ይዟችኋል? ዘመቻውስ ኑሮ እንዴት ይዟችኋል? ስደት እንዴት ይዟችኋል? አልሐምዱሊላህ እኛ አልሐምዱሊላህ ቢከፋንም ቢደላንም ሁሉንም ነገር ችለን መኖር እንዳለብን እናውቃለን። አንድ ነገር ደግሞ መከፋት ከሌለ መደሳትም እንደሌለ ደግሞ ማወቅ አለብን። አላህ የሻውና አላህ የቀደረው ነገር አንድም የሚቀር ነገር የለምና መዲ በጣም ነው የማመሰግነው። ለእህቴ ለዋልሽላት ውለታ በጣም ነው የማመሰግነው። እንዲሁም ደግሞ በውጭም ሆነ በሁሉም ነገር ያሉት ጓደኞቻችሁን በጣም ነው የማመሰግነው። ለምን እህቴን በጎኗ ሆናችሁ አብሽር ለማለታችሁና ለማስደሰታችሁ እኔ በጣም ደስተኛ ነው የሆንኩትና እህቴ በስደት ላይ ስንት ዓመት ሙሉ ተንከራታ አሁን ደግሞ ቤቷ የለፋችበት ንብረቷ መቼም ስደትን የማያውቀው የለም፣ ሁሉም ያውቃል። እና ቤቷ አሁን ሲፈርስባት ቅንጭላቷ ተነክቶ የሆነ ነገር ትሆንብኛለች ብዬ ነበርና ያሰብኩት። አሁን ደግሞ ያን ሁሉ ከጎኗ ሆናችሁ ወንድሞቿም እህቶቿም ደግሞ አብሽር ብላችሁ ደግሞ በማዝናናታችሁ በጣም ትልቅ ተስፋ በጣም ደስተኛ ነው የሆንኩትና እናንተንም አላህ እንዲያስደሳችሁ ፈልጋለሁኝ። ከአላህ ጋራ እናንተም ሰላም ሆኑ። እሷም ደግሞ መጠናከሩን ደግሞ ትዕግስቱን አላህ እንዲሰጣት ዱአ አድርጉላት። ባላችሁ ነገር በገንዘብም ሆነ የምትረዷትን እያረጋችሁላት እያየን ነው። አይዞሽ በማለትም ደግሞ እያጠናከራችሁልኝ ነው። እንዳትናደድ እንዳትበሳጭ ማለት ገንዘብ ላብ ነው ይተካል፣ ምንም ማለት አይደለም። ብትሳደድም ብትለፋም ደግሞ ለፍቶ አንድ ነገር ትትደሺ መከፋትን ካልመጣ ሁልጊዜ ደስተኛ እንደሆንሽ አትኖሪም ያለ ነው። ስለዚህ ደግሞ አንድ ነገር ደግሞ በአንቺ የመጣ ነገር ነው በገንዘብሽ የሚያልፈው እና አልሐምዱሊላህ የምትልበት ነገር አልሐምዱሊላህ እንጂ ይሄን ሁኔ እንደዚህ ሁኔ እንደዚህ ለፍቼ መባል የለበትም።
ማለት ሁሉም ያተከፋ የለም፣ በስደት ላይ ሆኖ ያተከፋ የለም። የአረብ ሀገር ስደትን ደግሞ ሁላችንም እናውቀዋለን። እኛም ደግሞ ከሷ በላይ ብዙ መከራ፣ ብዙ ልፋት፣ ብዙ ኪሳራ ነገር እያገኘን ሀምዲ እያልን ነው የተቀመጥነው። እኔ ለራሴ በበኩሌ ነው የምላችሁ በጣም ስደት አረብ ሀገር ብዙ አመት እኔም ለራሴ ተሰቃይቻለሁ። ብዙ መከራ አልፎብኛል።
አንድ ቀን በሉባባ ቻናል የእሷን የህይወት ታሪክ እናካፍላችኋለን
ኢንሻአላህ። ኢንሻአላህ
ቪዲዮ እንሰራለን። በጣም የሚያሳዝንና ከችግርም በኋላ ደስታ እንዳለ ብዙ ነገርን እኔ ከሷ ህይወት ተምሬያለሁኝ ማለት ነው። ስለዚህ አንድ ቀን በሷ ቻናል ስላንቺ ታሪክ በሷ ቻናል እንሰራለን። አንድ ቀን አዎ፣ ማለት ብዙ ልጆች ይማሩበታል ብዬ እኔ ስላሰብኩ
ኢንሻአላህ። ወላሂ ወላሂ በጣም ማናቸውም ሰው ታይከፋ እዚህ የደረሰ የለም። ታይከፋ እዚህ የደረሰ የለም። እንደገና ደግሞ ገንዘብ ደግሞ ወይም እናትና አባቶች ሰጥተውሽ አይደለም፣ ወይም ገንዘብ ጋር ከወልድሽ አይደለም። ትሰሪያለሽ፣ ይጠፋል፣ ይገኛል። አላህ ደግሞ አለው መካሻ ማዕና አለው። ዙሮ ደግሞ እሷን ለበጎ ነገር ሊያደርግላት ነው። ይሄው ራሷ ከጎኗ ሆናችሁ አብሽር ማለታችሁ ራሱ ለእሷ ትልቅ ትልቅ አድራጎት ነው።
እኔ ወላሂ ስለሷ ብዙ እህቶች እየደወሉ ሲጠይቁኝ እኔን የሚያውቁኝ በቃ ሉባባ እንዴት ናት፣ አይዞሽ በያት፣ ከጎኗ ሁኚ፣ እንዳይከፋት ብለው ብዙ ሰዎች በውስጥ መስመር እየደወሉ ሲጠይቁኝ በቃ ወላሂ የሆነ ነገር ያንን ትታ ሌላ አዲስ ህይወት እንደምትኖር ሁሉም ሰው ከጎኗ እንደሆነ በቃ ብዙ ነገር እኔ ወላሂ በቃ ደስታዬ ጥግ ያለፈ ነው። እኔ በቃ subscribe ራሱ አድጎ ሳየው ማለት ነው በማግስቱ ጧት ከፍቼላት በሶስተኛ ቀኑ ጧት 2000 ነበረ፣ 2100 ነበረ ማታ ማለት ነው። ጧት ተነስቼ ማርፈጃ ስራ ላይ ነበርኩኝና ረፋር ላይ ሳየው 5000 ሆኖ ሳየው ቁጭ ካልኩበት ብድግ ነው ያልኩት።
ወላሂ በጣም ነው የሚያስደስተው።
ወላሂ ነው የምላችሁ ለምን በቃ እሷን የሚያበረታታት መኖሩ ራሱ እኔ ትልቅ ነገር ሆኖልኛል።
ጥሩ እድል ነው።
በጣም ነው ደስ ያለኝ። አላህ ጀዛችሁን ይክፈላችሁ። በጣም ነው የማመሰግናችሁ።
በጣም ነው ደስ የሚለው።
በውስጥ መስመር የጠየቃችሁኝ ሉባባ እንዴት ናት እንዴት ናት ከጎኗ ሆኔ አትለያት ብላችሁ ነበረ። ሰሞኑን ያው እኔ አንድ 3 ቀን የሚሆን እሷ ጋር ነበርኩኝ። እዛው ቦታ ሆነን ለምን ቆርቆሮም ሲነሳ ማንሳት ስለነበረብን ሚስማሩ ምናምን መለቃቀም ስለነበረበት እኛ እንደሚታወቀው ቤተሰቦቻችን ገጠር ናቸውና እዚህ ያለሁት በቅርብ እኔ ነኝ። ከዛ ደግሞ ሌላም አሉ መኖሩን ግን ሁሉም የራሱ የየራሱ ስራና እንትን ስላለው ቤተሰብ ስላለው እየተጋገዝን እኔ እና እሷ ሆነን ሚስማሩን የለቀምነው እኛ ነን። ቆርቆሮ አሳስረን አስቀምጠን ከዛ ደግሞ አንድ ቀን ደግሞ ሳይመጡ ቀሩ። እዛ ውለን ብቻ አንድ 3 ቀን እሷ ጋር ቆይቻለሁኝ እኔ።
ያው አንቺ ቆየሽ፣ ከዛ እኔ ስመጣልሽ አንቺ ከመጣሽልኝ እኔ ልሂድ ያልሽኝ።
አንቺ ስትመጪልኝ ነው እኔ የመጣሁት ወደ
ከዛ በኋላ እኔም ደግሞ ባለኝ አቅሜ መስተዋት ፈታው። እንደ ወንዶቹ ሁኔ ቤቱንም ባላፈርስም ቆርቆሮም ባላገፍም ደግሞ ያለኝን አቅሜንና ያለኝን ቅዋዬን ደግሞ በእናትነቴም በሆነ በእህትነቴም መስተዋት ፈታው፣ ማገር አጋስኩኝ፣ የሆነ ነገር አንዳንድ ነገር በአቅሜ ጎተትኩ። ግን የትም አይደረስምና መተጋገዝም መተዛዘንም ስላለብን ማለት ነውና እሷንም ደግሞ ለማጥናናት ደግሞ አንድ አንድ ነገር ደግሞ ከሷ ደግሞ ባስ ያሉ አሉ።
አልሐምዱሊላህ እሷ ራሱ እሷ እኔ ጥንካሬዋን ያየሁት ማለት ነው። የቲም ልጆች ይዛ 4 የቲም ልጆች ይዛ ባሏንና ወንድሟን በአንድ ቀን የመኪና አደጋ ነው በባለፈው እዚሁ ኮምቦልቻ ያጣቸው። እሷን እያየች ጊዜ እኔ አልሐምዱሊላህ እኔ ምን አለብኝ ምናምን ስትል በቃ የሆነ እኔ ውስጤ ተጥናና። እኔ ራሱ እሷ ስታለቅስ እዛ ቁጭ ብላ በፊቷ ዝም አንቺ ምን ያስለቅስሻል ምናምን በቃ አላህ ይተካሻል፣ የተሻለውን አላህ ያመጣል እላትና ዞር ብዬ እንደገና እኔ አለቅሳለሁ። ወላሂ ነው የምልሽ፣ በቃ ይተናነቀኛል። ለመናገር ራሱ የሆነ ነገር ንቅ ንቅ ያደርገኛል ማለት ነው።
በጣም
እና አልሐምዱሊላህ አይዞሽ፣ ሁሌም ቢሆን ከጎንሽ ነን።
በጣም አንድ ነገር ደግሞ ሲመጣብሽ ለጊዜው ያናዳል፣ መናደድ አይቀርም፣ መቆጨትም ውስጥሽን መቃጠልም አይቀርም። ግን ደግሞ ከጎንሽ ሆኖ ደግሞ ሰው አብሽር ትልሽ ደግሞ አንቺ ደግሞ መጥናናት ደግሞ ግዴታ አለባት። ገባሽ? አንድ ነገር አላህ የቀደረው ነገር ነው የሚሆነው፣ ቀዳና ቀደር ማለት ነው። ስለዚህ ትሰሪያለሽ፣ ትለፊያለሽ፣ ይከስራል ብሎ አላህ አዘዘው። ያዘዘውን ነገር ደግሞ በጸጋ መቀበል ነው ያለብሽ። አልሐምዱሊላህ ብለሽ ከኋላሽ ደግሞ ካንቺ የባሱትን ከሷ የባሱ ደግሞ ጭራሽ መጠጊያ የሌላቸው ጭራሽ ደግሞ ህፃን ልጅ የትም ይዘው ደግሞ የሚንከራተቱ መጠጊያ ያጡትን ደግሞ ሲታይ ደግሞ አልሐምዱሊላህ የሚያለቅስባት ልጅ የለም፣ ሰርታ ታገኘዋለሽ። ቀጣይ ላይ ኢንሻአላህ በጸጋ መቀበል ነው ያለብን። አሁንም ደግሞ ተስፋ አለን።
አላህ ይክሳታል ኢንሻአላህ። ለበጎ ነገር አላህ ያደርግላት። እናንተንም ደግሞ በጣም አላህ ያጠንክርልኝ፣ አላህ ይጨምርላችሁ፣ አላህ ይገድፋችሁ፣ ከጎናችሁ አላህና ነብይ ይቆሙላችሁ። እሷን ስላስደሳችሁ በጣም ሁሉም ሰው ነው የተደሰው እና ማናቸውም ሰው ቢሆን አሁን አንቺ ከጎኗ ቁመሽ ይሄን ሁሉ ነገር ድርጊት ለማድረግሽ ራሱ ወላሂ ሁሉም ያየውም የሰማው ነው በጣም የተደሰው። እኔ ለራሴ ለመግለጥ ያቅተኛል። ላይ ይሄን ብዬ ለመግለጥ በጣም ነው የሚያቅተኝ። ከምንም በላይ ስለዋልሽልኝ ውለታ በጣም ነው የማመሰግነው።
ዛሬ የተሻለ ቦታ ባልሆንም የችግር ልክ እኔም አውቀዋለሁ።
በጣም
እንደሷ ባንዴ ሰርቼ ባላጣም እኔም 10 ዓመት ተሰድጄ አይቼዋለሁኝ። ምንም ነገር ሳይኖረኝ መጥቼ እዚህ ራሱ ከአረብ ሀገር መጥቼ አርፌ ቁጭ የምልበትን ጎንበስ ቀና እያልኩኝ አሁን የምሰራው ችግርን ስለማውቀው ስለቸገረኝ ነው። አዎ እኔ አሁን እረፍት የለኝም። ቀን በቀን እንደምታየው እናንተ ጋር እንኳን ዛሬ እኔ ጋር ናችሁ፣ እናንተ ጋር አልዋልኩም። እና ገበያ ለገበያ ስሄድ ነው የምውለው። እና ሀባይቢ በጣም ነው የማመሰግነው እናንተንም ስላበረታታችሁልኝ። እዚህ ጋር ዛህራ ሰላም ትበላቸውና አብዱ ሰላም ይበላቸው። ቡና አፍልተናል። ንፍሮ ልንበላ ነው። ሽምብራ እየበላን ነው። አብራችሁን ሁኑ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ።
እሱ አብዱ ሰላም ይበላቸው።
ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? የመዲና ቤተሰቦች እንግዲህ ከዛሬ በኋላ አብረን የምንሆን ይሆናል፣ በቪዲዮ የምንገናኝ ይሆናል።
ኢንሻአላህ። ይሄ አብዱልፈታህ ይባላል። የዛህራ ተከታይ ነው። እንግዲህ እኛ ቤት ውስጥ ስድስት ልጆች ነን። እኔ የመጀመሪያ፣ መሐመድ ተከታይ፣ ከዛ ደግሞ ሶፊያ አለች፣ ከዛ ዛህራ፣ ከዛህራ ደግሞ አብደልፈታህ አለ፣ ከአብደልፈታህ ደግሞ ቤት ውስጥ አለ መሐመድ አስራር አለ። በነገራችን ላይ ይሄንን ወንድሜን ያመጣሁት መስከረም ላይ ትምህርት ወረባቦ ትምህርት ስላልነበረ እዚህ እንዲማር ስምንተኛ ክፍል ተማሪ ነው። አምናም ሳይማር ነው ያለፈውና ዘንድሮ ትምህርቱ እንዳያልፈው አንደኛ በጣም ጎበዝ ተማሪ ሰቃይ ተማሪ ነው። ሁለተኛ ደግሞ እኛ ሳንማር እኔ አሁን ለምሳሌ ከአምስት ነው ያቋረጥኩት። እኛ ሳንማር እነሱም ደግሞ ትናንሾቹ እንዲሁ እንዳይቀሩ ብዬ ወንድሜ ላስተምር እዚህ አምጥቼ እኔ ጋር እየተማረ ነው። እኔ ጋር ነው አሁን ያለው። ቪዲዮ እንሰራለን ብለናል። እንግዲህ ኢንሻአላህ ወደፊት የቤተሰብ ማለት ነው ካበረታታችሁን ነው የቤተሰብ ወይ አንድ ቻናል እንከፍትና ወይ ደግሞ በዚሁ ቻናል እንሰራለን ማለት ነው ኢንሻአላህ። እና ከወደዳችሁት like share እያደረጋችሁ አብራችሁን ሁኑ። ቡና ታመጭልን ነው እንግዲህ ካሜራማን የለም ምናምን እንዳደኩበት።
እኔም በእጄ ነው የምበላው
እንግዲህ ሀባይቢ አህሪቡ ተፈደሉ تعالوا كلوا ንፍሮ የማሽላ በሽምብራ ማለት ነው
ማለት ነው።
እና ማሻአላ እኔ ራሱ በአመት አመት አለፈ መሰለኝ ከበላሁ ንፍሮ።
ንፍሮ ከበላሽ
አዎ አንድ አመት በጣም ቆየሁኝ። ከመጣሁ ግን በልቻለሁኝ። በነገራችን ላይ እኔ ሳኡዲ ባቄላና በቆሎ አስልቻለሁ። የንፍሮ
ማሻአላ።
አሪብ ናብላ ዛሃሩ ነይ ኧረ ነይልኝ አለ እናቴ።
ነይ በይ ማሪ።
በነገራችን ላይ ዛህራ እዚህ ቡና ፍልታ ዲፎ ደፍታለች እዩት ማለት ነው።
ማሻአላ።
ማሻአላ። አሪ ቡኑ ቶሎ እኔ ገበያ ሁሌ ነው የመጣሁት። ይሄን አዘጋጅተው surprise ነው ያደረጉኝ። በነገራችን ላይ ቡና አፍልተው እንደገና ደግሞ ሽምብራ ገዝተው ዳቦ ጋግረው ቡና አቀራርበው ምናምን እንደዚህ ወደዛ ያሳያቸው ቡናውን። እንግዲህ ሀባይቢ አህሪቡ ሉባባ ደግሞ ጻና ጻና ብለሽ ቶሎ ቶሎ ቪዲዮ እየሰራሽ ልቀቂላቸው። ያለሽበትን ሁኔታ ራሱ ማወቅ ይፈልጋሉ።
አዎ ከአሁን በላይ መተገዝ አያስፈልግም፣ ሀሳብም አያስፈልግም። ሁሉም ነገር አለፈ አይደለ?
ሁሉም ነገር አለፈ። ከአሁን በኋላ ህይወት ይቀጥላል በሚለው በቃ ለመኖር። አንቺ ደግሞ ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል።
በጣም
መተገዝ አይጠበቅብሽም። ሰው ሰርተሽ ነው ያገኘሽው ይሄንን ብር ይሄን ቤት የሰራ ሰርተሽ ነው ያገኘሽው። ስለዚህ አሁንም ሰርተሽ ደግሞ ለማግኘት ስንት ሰው አራት ልጅ አምስት ልጅ ወልዶ እኮ ስደት ይሄዳል። እንኳን አንቺ ገና ሀያዎቹ መጨረሻ ሆነሽ ማለት ነው።
በጣም ወላሂ በጣም።
አልሐምዱሊላህ የምትልበት ነው። አሁን መስራት እኮ ብቻ ካይሆን አላህ ከደበረልሽ እዛውም ሆና እኮ ሊያከብራት ይችላል።
አይታወቅም። ሲጀመር የሆነ ነገር ማለት ነው።
ሁለተኛም ስደት ስደት ካልሄድኩ አላገኝም አላከብርም ብላ መወሰን አትችልም። አላህ ከሻላትና አላህ ካላላት ደግሞ እዚሁ በስበብ ደግሞ አላህ ሊያነሳት ይችላል። ስለዚህ አልሐምዱሊላህ ረብል ዓለሚን ነው የሚባለው። አንድ ሰው ትዲሳ ብቻ አይደለም ሐምዲ ማለት፣ ትከፋም አላህ የሚለው እኮ ስትከፉ ሳቁ ነው፣ ስትስቁ ደግሞ
አንድ ሙእሚን ሲጀምር መከራ ሲደርስበት የሚከፋ ከሆነ ያው ለምን ነካኸኝ ማለት የለበትም።
ለምን ነካኸኝ
ለምን በቀዷና በቀደር ማመን አለብን። ለምሳሌ ቤተሰቦቻችንን እያጣን ነው። በድንገት
ደግሞ ቀዷና ቀደር ማለት ደግሞ ሞት ብቻ አይደለም። በንብረትሽም ሆነ በማግኘትሽም በማጣትሽም ሆነ በሆነ ነገር በመጣብሽ ነገር አላህ የቀደረው ነገር ሁሉ ነው የሚሆነው እና አላህ ቀድሮ የሻውን ነገር ደግሞ አላህ ነው የሚመልሰው።
አልሐምዱሊላህ ጤና ከሆነ እኮ ሲጀመር
ሁሉም በኋላ ወደ ስራዋ ይሄው ከጎኗ ሁሉም ወንዱም ሴቱም ቆመውላታል። ሐምዲ እያለች ደግሞ መኖር ነው እንጂ የሚገባት ይሄን ሁኔ ይሄን ሁኔ አሁን የሞተ ሰው ተተቀበረ ይነሳል ብለሽ ተስፋለሽ የለሽም እኮ አበቃ፣ ተሰተረ፣ አለቀ። ያ ማለት ነው። አሁን ባለፈ ነገር በቃ
አልሐምዱሊላህ እውነታችን ነው። ሁሉም ነገር ያው ትክክል ነው አሁን ላይ አልሐምዱሊላህ። ምክንያቱም እንደ መጀመሪያው አይደለም።
በነገራችን ላይ የሚያውቁሽም የማያውቁሽም አብሽሪ ከጎንሽ ነን እያሉ ነው። Challenge ሁላ እንጀምርላት ብለዋል።
አዎ በጣም እኔ ማለቴ ብዙ በጣም አለኝ ወላሂ ሰው አለኝ።
የሚያስብልሽ ሰው አለ።
ምክንያቱም አንድ ነገር ከየኔ ቤት ከመፍረሱ በላይ ያስደሰተኝ ግን በቃ ሰው ከጎኔ መሆኑ በጣም ደስተኛ ነኝ አልሐምዱሊላህ። ምክንያቱም እንኳን የራሴ ረስቼ ለሰው እንዲያዘን በቃ ለወደፊቱ ጎበዝ እንዲሆን እንዲጠነክር። ምክንያቱም በእርግጥ አሁን ላይ ያጣሁት በእርግጥ ገንዘብን ነው፣ ግን በጣም ነው አሁን የተደሰትኩት። አንድ የተደሰትኩት እንኳን ሌላ አይደለም በቃ በሰው እንኳን ደውሎ አብሽሪ፣ አይዞሽ፣ ሁሉም ነገር ያልፋል። ዛሬ ግን በቃ እንዲረሳው በተለይ ዛሬ እንደውም ሄጄ ነበር ቤት ጋር፣ ግን እንደ ድሮ አይደለም። በቃ ጠንካራ ሆኜ አይቼ በእርግጥ ብዙ አመት የለፋሁበት ያው 8 አመት እና 11 አመት 11 አመት የለፋሁበት ቁም ሲቆም በቃ በጣም ብዙ አመታት ይገኛል። ግን ዛሬ ላይ ግን ሲያፈርሱትና እንትን ሲሉት በቃ ምንም ሳምንት እንኳን የሰሩት አይመስልም ማለት ነው ሲፈርስ። ግን ያንንም ደግሞ ጠንክሬያለሁ አልሐምዱሊላህ። ያጠነከሩኝ ደግሞ ውድ እህቶቼ፣ በስደት ያሉ እህቶቼ በቃ አብሽሪ፣ አይዞሽ፣ አለንሽ። ምክንያቱም ይሄ ራሱ ለኔ ብርታቴ ነው። በቃ ከስጦታ በላይ ነው። በቃ ነገ በቃ የሆነ ነገር በሆን እኔ ሰው አለኝ በቃ የሚያነሳኝ አለ ብዬ ሳስብ በቃ የኔ መከራ ግን ረስቼዋለሁ። በሰዓቱም ብደነግጥ አሁን ላይ አልሐምዱሊላህ ግን ሁሌም ዱዓ የምታደርጉልኝ በቃ ምንም ነገር ካላስብ በቃ የኔ ቅንጭላት በቃ ደህና ከሆነ ገንዘብን ሰርቼ እንደማገኘው አምኔያለሁ ማለት ነው። እና አልሐምዱሊላህ ሀቂቃ ያው ወደፊትም ደግሞ ለሰዎች ጥሩ እንዲሆን እየተማርኩ ነው። ይሄ ቤት መፍረስ ለኔ ትምህርቴ ነው። በቃ ወደፊት ሰው ጎሎበት ላላልፈው በቃ ምን ጊዜም ኢንሻአላህ ማለት ነው። እና እህት መዲዬ ጀዛኪላሁ ኸይረን። በተለይ እህት መዲ ከጎኔ ሆና እንዲሁም በቃ እንደዛ የምትጓጓለትን ስራ በቃ እንደዛ ሲያስቸግሯት ያን ሁላ ትታ ከጎኔ ሆና አብሽር ብላኛለች። ያ በቃ አሁን ዛሬ ላይ እንዲረሳ ሆኛለሁ። በቃ በተለይ ከሷ ብዙ ነገር ተምሬያለሁ። ያኔም በቃ ሳለቅስ ምናምን በቃ ትቼው ዛሬ ላይ ጠንካራ ሴት ጎበዝ ሆኛለሁ። እና ደግሞ ወደፊትም ኢንሻአላህ አላህን አመስጋኝ እንዲሆን ሁሌም ዱዓ አደርጋለሁኝ። ይሄም ደግሞ ጠፋብኝ ብዬ እንዳላለቅስ ደግሞ ትምህርት ሆኖኛል ማለት ነው። በእርግጥ ይከብዳል፣ ከምንም በላይ ይከብዳል። ምክንያቱም አሁን ላይ ራሱ አላህ ደግሞ ስደት የማያስመኝ እጣ እንዲሰጠኝ ዱዓ አድርጉልኝ ወላሂ ወደቶቼ ማለት ነው። ስደት መልሶ የማያይ ምክንያቱም በዚህ ቤት ስለተቀጠቀጥኩኝ ዛሬ ላይ የስራ ሂማዬ በጣም እንጃ።
በነገራችን ላይ እዚህ እዛ እንደዛ ደክመን ስንመጣ አላቅም ሴራሚኩ ይሁን የጽዳት ነገሮቹ ይሁኑ የሆነ የሚያደክመን ነገር አለ። እድሜያችን እኮ ሄዶ አይደለም። እኔ አሁን ከእናቴ እኔ ደክማለሁኝ ለምን እንደሆነ አላቅም። በጣም ጉልበተኛ ነበርኩኝ። እኔ የማነሳውን ልክ ጎረምሶቹ የሚያነሱትን እቃ ነበር የማነሳው ከመሄዴ በፊት። አሁን ይደክመኛል፣ እንደ በፊቱ አይደለሁም። ለምን እንደሆነ አላቅም። አረብ ሀገር ያለው ነገር የሆነ ምንድነው የሚባለው መክንያችንን ነው ምናችንን ምጥጥ ያደርጋል ይባላል። እና
ብዙ ጊዜ አሁን የአረብ ሀገር ስራ ከኛ ሀገር ስራ አይከብድም።
ግን የሆነ ነገር የሚበላን ነገር አለ። ሙቀቱ መሰለኝ።
ውሃ ብንቀዳ ተሸክመን ወፍጮ ብናስፈጭ ተሸክመን በገጠር ላይ የሚኖር
ሰው እኔ ተሸክሜ ነው በቃ።
ግን እኔ አሁን እዚህ ተሸክሜ ከምሰራው ስራ የበለጠ የጎዳኝ ማን ነው?
የአረብ ሀገር ስራ ነው።
ሰውነቴ ተረቶ ሰውነቴ ውድቅድቅ ብዬ የመጣሁት ራሱ የዛ ነው። ለምን ይመስልሻል? እዛ ብዙ ጊዜ ሰውነታችንን ይገለናል ብዬ እኔ የገመኩት ነገር አለ። የገመኩት ነገር አንደኛ በሰዓት እንቅልፍ የለንም። እዚህ 3 ሰዓት 4 ሰዓት ከሆነ እንተኛለን።
በጊዜ የቀን እንቅልፍም እኮ በሽታ ነው።
እዛ ግን የሌሊት ምኝታ ከሌለሽ ሰውነትሽን ይጎዳሻል። አንደኛ ሀሳብ ካለብሽ፣ ሁለተኛ እንቅልፍ ካጣሽ ሰውነትሽን ጎጅ ነው። ውስጥሽ ነው የሚጎዳው። ቅዋሽንም ይጨርስሻል፣ ሰውነትሽንም ይጨርሳል። ከዛ ትንመጣ እንደ ዱባ ተነፋፍተን እንመጣለን። እዚህ ትንመጣ ግን ምናችንም አይረባም። ወላሂ እውነቴን ነው የምልሽ። ጉልበታችንም
በነገራችን ላይ እኔ ስሄድ እኮ 36 ኪሎ ነበርኩኝ። ወላሂ እኔ ስሄድ ከዚህ ሀገር ስሄድ 36 ኪሎ ነበርኩ። የተቀበለኝ ሰውዬ እኔ ያስታውሳለሁኝ። ኧረ አባያ አልብሷት ምናምን ሲባል ኧረ ዲያ የትኩረኔ ልጅ ናት። ትኩረኔ ናይጄሪያ ማለት ነው። እዛ መካ በጣም ብዙ ልጆች ስላሉ ህፃናቶች ትኩረኔ ስላለ የትኩረኔ ልጅ ናት ኧረ ብሎ እንትን ይለዋታል። አይዟትም አባያ ማታልብሷት ምናምን አለ። ልጅ ከመሆኔ የተነሳ ማለት ነው። ስሄድ 36 ኪሎ ነበርኩኝ። እንግዲህ በባህር ስሄድ እኔ በባህር ነው የሄድኩት። አሁን ስመጣ እንግዲህ 70 ቤት ገብቼ ነው የመጣሁት።
እና እኔ
ስለዚህ አሁን ስንመጣ የሆነ እዛ ሄደን የሆነ የተለየ ነገር እኮ በልተን አይመስለኝም። የሚነፋፋን ነገር
የምትቆሚበት እኮ ነው የምትቆሚበት እኮ ነው ሰውነትሽ የሚነፋው።
አላህ ይወቀው።
የምትቆሚበት ነው ቆመሽ የምታድሪበት ቀን ቆመሽ ነው እንቅልፍ የለሽም። ማታ ቆመሽ ነው የምታድሪው። 9 ሰዓት ተኝተሽ 11 ሰዓት ተኩል ላይ ተነስተሽ ምን አይነት ነው ሰውነትሽ የምታደርጊው? እንቅልፍ ለሰው ልጅ እኮ እንቅልፍ ነው። ከመብላትሽም ከመጠጣትሽም እንቅልፍ ትተኝ ነው። ካጣሽ ሰውነትሽ ይቀነሳል። እንደገና ደግሞ ሰሚራ እዛ ቆመሽ ተገተረሽ ስለሆነ ምናደረሽን የምታድሪው በሽታ ነው። እና የአረብ ሀገር መጥተን 10 ዓመትም ስሪ 20 ዓመትም ስሪ 5 ዓመትም ስሪ ስራው ጉልበትሽን ጨርሶሽ ነው የሚመጣው። ያንም ያህል ብትዩ ያንም ያህል ብትዩ መጥተሽ ለቤትሽ ምንሽም አያገለግልም። ስለዚህ እዛ የአረብ ሀገርን መቼም ስቃይና ልፋት የማያውቀው የለም። ሁሉም ያውቀዋል። የሚያውቅም ያውቀዋል፣ የማያውቅም እየሄደ እያወቀው ነው።
ለዛም ነው አብዛኛው ሰው
እዚህ ያለ ሰው ደግሞ አሁን አረብ ሀገር በነፃ ብሩ ታፍሶ የሚመጣ ነው የሚመስላቸው።
የለኝም በባዶ እጄ ነው የመጣሁት ብትሉ ማንም አያምንም። ማንም ሰው አያምናችሁም።
ገንዘብ ከሌለሽ ደግሞ እናትሽ አትወድሽም። አይገርምሽም?
በጣም ነው የሚያናድደው ይሄ ነገር። ይሄ part
እንኳን ባልሽ እንኳን ጓደኛ እንኳን ዘመድ ቀርቶ ዘመድን ብትዩ ሂዳ ምን አድርጋልኛ ትትሄጂ እኮ የሻሂ አይልሽም። 10 ብር የሻሂ እኮ ብሎ አይሰጥሽም። ያ ዘመድ ማለት ነው። እዳሽን አይተሽ ቤተሰብ መከራቸውን አይተው ነው የምትሄጂው። ግን ነገ ትትመጣ ዙረን ከጀላታለን አይሉም። ከዚህ ምንም ነገር ታያረጉልሽ ትሄጂና ትመጭ ምን አድርጋልኛለች፣ ምን ይዛልኛለች፣ በቃ ምን ሰጣኛለች ብለው ነው የሚጠብቁሽ እንጂ ምን አላት ሌት ቀን እንቅልፍ አጥታ ነው የሰራችው፣ እስቲ ራሷን ትለውጥ ወይም ራሷን ትቻል የሚልሽ የለም። ገንዘብ ከሌለሽ ደግሞ ዘመድ የለሽም። በተለይ በተለይ አረብ ሀገር ሂደን የመጣን ሰዎች ማንም ዘመድ የለንም። አልነግርሽም።
ራሳችሁን ጠብቁ።
ገንዘብሽን በስርዓት አላህ ይጠብቅልሽ፣ አላህ ተኪሳራ ይጠብቅሽ፣ መጥፎን ነገር አላህ ያያዝልሽ፣ አግኝቶ ማጣትን አላህ ያያዝልን እንጂ ሰርተን ካመጣን የሚያዋጣው ገንዘብ ነው። ገንዘብ ካለሽ ሁሉም ዘመድሽ ነው።
እኔ በነገራችን ላይ
ዘመድሽ ነው፣ እንኳን ዘመድሽ ማለት ነው።
እሱን part አይቼዋለሁ። እኔ ገና ስመጣ እዚህ ይሄን ስራ ስጀምር 50 ብር የባጃጅ መሄጃ አጥቼ ማለት ነው። እቃ የመጀመሪያ ትዕዛዝ ያዘዘችኝ ልጅ የ3000 ምናምን ብር እቃ አዛኝ ሱቅ የተረከብኩት እንግዲህ ከሰው ብር አንስቼ ነው ብዙውን ማለት ነው። እኔ 68,000 ብር ናት የተረፈችኝ ወዲያ ወዲህ ብዬ ከመጣሁ ማለት ነው። ከዛ ልጅቷ አዘዘችኝ። ያዘዘችኝ ልጅ ምናልባት አሁን ልታያኝ ትችላለች እንግዲህ አይታወቅም። የ3000 ምናምን ብር እቃ አዘዘችኝና በነገራችን ላይ የሸቀጥ ገበያ ትርፉ ከ3000 ብሩ 50 ብር አይሞላም። ከዛ ያንን እቃ አድርሽልኝ አለችኝ። እቃ ላደርስ ሄድኩኝ። የምትቀበለኝ ሴትዮ ቆየችብኝ ለመቀበል ማለት ነው። ባለባጃጁ ደግሞ እኔ ቆሜ አልጠብቅሽም ሂጂ ሲለኝ እኔ መመለሻ አጥቼ በእግሬ መጥቼ አውቃለሁኝ። የመጀመሪያ ትእዛዝ ሳደርስ ማለት ነው።
ግን ከሌለሽ
አዎ፣ ግን የዛን ሰዓት አሁን የባጃጅ እንኪ የሚለኝ የለም፣ ወይም 10 ብር እንኪ ቡና ልክፈልልሽ የሚለኝ የለም። ዛሬ ብሰራ ማለት ነው ወላሂ ዛሬ ብሰራ ስራዬን ሲያዩ እየሰራው መሆኔን ሲያዩ ነይ ምሳ እንጋብዝሽ የሆነ ነገር ግዙልኝ ብላቸው ራሱ ይገዙልኛል። አሁን ማለት ነው ስላለ
እየሰራሽ ነው አለሽ ገንዘብ
ካላለን ማንም አይፈልገንም። ራሳችሁን ጠብቁ፣ ገንዘባችሁን ያዙ። ቪዲዮ እንዳናስረዝምባችሁ ቡና ምናምን እናሳያችሁና ሌላን ቀን ደግሞ እንመጣለን ኢንሻአላህ።
ኢንሻአላህ
እናጫውታችኋለን። የሷ የህይወት ታሪክ ለእናንተ ትምህርት ይሆናል። በጣም ብዙ መከራን አሳልፋለች። በሉባባ ዩቲዩብ እንሰራለን ኢንሻአላህ አንድ ቀን እና እናጫውታችኋለን ማለት ነው።
ኢንሻአላህ።
አየ ወደ ቡና ኢንሻአላህ።
በሰላም ያገናኘን
ዳቦ እየተቆረጠ ነው እንግዲህ ሀባይ አህሪቡ። ያው ዳቦ ለምን ትልቅ ሆነ ለምን አልሆነም እንዳትሉ። በነገራችን ላይ ከዚህ በፊት መጥበሻችን መጥበሻ ቆንጅዬ ናት ያልኳችሁ በዛች መጥበሻ ነው የተጋገረዋ። በዛች ነው ያጋገርሽው። ዳቦ መጋገሪያ፣ ቂጣ መጋገሪያ ለሁሉም ይሆናል። ማሻአላህ ነው። እንደ አቅማችን እኛ ትንሽ ስለሆን ትንሽዬ ዳቦ ነው የጋገረችው ዛህራ። ተጠርታችኋል እንግዲህ አህሪቡ ተፈደሉ። አብዱ ደግሞ ዳቦ ደግሞ በጣም ነው የሚጣፍጠው። ዛህራ ባለሙያ ናት። እንደዚህ ሰነፍ እንዲያመስላችሁ ሰምታችኋል። ማሻአላህ ይጣፍጣል ደግሞ ወንድሙ ያመጣላት ጊዜ ያው ሳቅ ሳቅ እያለኝ መሐመድ የለም ነበር። እንግዲህ ሀባይቢ አንዳንድ ጊዜ ፏፏ ማለት ግድ ነው። ቡና አብልተን እኛ ፏፏ እያልን ነው። ኑ ቶሎ እናንተም ተጠርታችኋል፣ ሰምታችኋል።
ስኳር የለውም።
ስኳር የለውም።
በቃ እሺ፣ አንቺ ማጠጪ ከሆነ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሉባባ ቲክቶክ ተከታታዮች፣ ዩቲዩብ ተከታታይ በጣም ደስ ብሎኛል ስላደረጋችሁት ነገር፣ ስላበረታታችኋት በጣም ደስ ብሎናል። እውነት ለመናገር እንኳን ቤት ለመስራት ኢትዮጵያ ላይ ተሰርቶ ምናምን በጣም ከባድ ነው፣ ግን ቢሆንም በጣም ደስ ብሎናል። በቃ ማለት ሰው ለሰው የሚያክል ከተጋገዘ ከተባበረ በፍቅር ሁሉንም ነገር መወጣት ይቻላል ብዬ አምናለሁኝ። ጀዛኡን አላህ ይክፈላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ሀባይ በጣም ደስ ብሎናል። እኛም ቡናችንን እየጠጣን ነው። በነገራችን ላይ መሐመድ ኑር ይሄ የኔ ተከታይ ወንድም ባለፈ የዳር ነው ማለት ነው። አልገባውም ቲክቶክ እና ዩቲዩብ ለይቶ አልገባውም። ለዛ ነው ሀባይቢ ከጫካ ገና እየወጣሁ ነው እያለ ነው። ከዛፉ ስር ነው የመጣሁት አለ። እንግዲህ ዛሃሩቲ ቡናዋን አፍልታ እንደዚህ ፏፏ እያልን ነው እንደምታዩት። ማሻአላ ተባረከ ረህማን አህሪቡ ተፈደሉ ብለናል። በማታም ቢሆን እኛ ቡናችንን አፍልተን እየጠጣን ነው። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልን፣ አላህ ይጠብቃችሁ። በሉባባ እንደገና በሉባባ ቻናል እንመጣለን ደግሞ ሰምታችኋል። ደህና ሁኑ።